በመጽሐፍ የምንጨዋወትበት ሰዓት ላይ ደርሰናል። ግጥም በጠመንጃ እና ሌሎች። የመጽሐፉ ርዕስ ፍቃዱ ከበደ ማሞ ጸሐፊው ነው። የግጥም ግምገማ። እኔና ጓደኛዬ ታሪኩ ከተማችን ውስጥ አሉ ከሚባሉ ወጣት ገጣሚያን መሃል እንመደባለን። አንድ የግጥም ምሽት በሚቀርብበት አዳራሽ ውስጥ ያቀረብነውን ግጥም በተመልካች በጣም ተወዶልን ተጨብጭቦልንና እደጉ ኧረ እናንተስ እንደው ተመንደጉ ተብለን ቀሪውን ዝግጅቶች ተከታትለን ትርኢቱ አልቆ ከአዳራሹ እየወጣን ነበር። ወደ ሰፈራችን የምንሄደው በእግር ስለሆነ ትንሽ ሐሳብ ቢጤ ቢይዘንም ገንዘብ እንዴት አግኝተን የግጥም መድብሎቻችንን ማሳተም እንዳለብን ሐሳብ እየተለዋወጥን ስለምንጓዝ ከፒያሳ ጦር ኃይሎች ሩቅ አይደለም። በዚያ ላይ በእግር መሄድ ለጤና ጥሩ ነው። የአውቶቡስና የታክሲ ገንዘብ የሌላቸው ሰዎች በዚህ አባባል መጽናናትም መስማማትም አለባቸው። ድንገት አንዲት ጀማሪ ገጣሚ ወደኛ መጣችና መስፍን አንተና ታሪኩን ሰው ይፈልጋችኋል አለችን። የተለያዩ ጀማሪ ገጣሚያን እንደሚያደርጉት ግጥማችንን በቃ አንብቡና አስተያየት ስጡን አይነት ጥያቄ መስሎን ወደ ተፈለግንበት ቦታ ደረስን። አቤት የፈላጊያችን ቁንጅና! እግዚአብሔር ለረጅም ሰዓት ተጠቦ የሰራት ፀሐይና ጨረቃ ከኛ የበለጠ ቆንጆ ከየት መጣች ብለው ጦር የሚማዘዙባት እንደው አረ ወይኔ ጉዴ፣ አረ ቆንጆ ቆንጆ የሚለው ቃል የሚያንሳት ሴት ጋር አይን ለአይን ተገጣጠምን። አቤት ፈገግታ፣ አቤት ውበት! አብሯት ግርማ ሞገሱ የሚያስፈራ ሰው አለ። እጇን ዘረጋች፣ ተዋወቅን። አጠገቧ ያለው ሰው ሰውነት እባላለሁ የሚሚዬ ኤልሳቤት አባት ነኝ ብሎ ተዋወቀን። በጣም appreciate ስለማረጋችሁ ነው እሺ ያስጠራኋችሁ። ብዙ ጊዜ ግጥሞቻችሁን በተለያየ ቦታ እየተገኘሁ አዳምጣለሁ። ማለት የቃላት አጠቃቀማችሁ፣ የምታነሱት ሐሳብ issue I mean የግጥሞቻችሁ ማማር ሰውን በጣም ደስ ይለኛል ነው። ተቅለሰለስን። እናመሰግናለን እናመሰግናለን እናልን ማለት ነው። ወዴት ናችሁ አለ አባቱ። ወደ ጦር ኃይሎች። Okay፣ እኛ እንኳን ወደ ቦሌ ነን፣ ቢሆንም ትንሽ መንገድ ልንሸኛችሁ እንችላለን። At least እስከ ሜክሲኮ። መኪና ውስጥ ገባንና ተያይዘን ወረድን። የገባንበት መኪና የፈረንጅም የሀበሻን ፊልም ላይ አይቻት አላውቅም። እጅግ ምርጥና ዘመናዊ ናት። አቶ ሰውነትና ኤልሳ እያወሩን እኛ የመኪናዋን የውስጥ ውበት እያደነቅን ነበር። መኪናዋ ከፍተኛ ምቾት ስላላት በደብረ ብርሃን ወይም በአምቦ እንዶ በኩል አቆራርጠን ሜክሲኮ አደባባይ ብንደርስ አረ ወይኔ ብዬ ተመኘሁ። ሆኖም የመኪናዋን ወለል አድንቄ ሳልጨርስ በፀሐይ ፍጥነት ሜክሲኮ ደረስን። እንግዲህ አደራ እንዳትቀሩ እንዳልኳችሁ ሁለት በዓል ነው፣ ድርብ በዓል። አንደኛው የሚሚዬ by the way ሚሚዬ ቤት ስሟ ነው፣ የ18ኛ ዓመቷ የልደት በዓልና በዚህ የግጥም መጽሐፏ ወደ ማተሚያ ቤት ከመግባቱ በፊት እንደናንተ ያለ ባለሙያ ሙያዊ ግምገማ የሚሰጡበት ነው። በዚህ ፕሮግራም ላይ ጋዜጠኞች፣ ስመጥር ተዋናዮች፣ ሙዚቀኞች፣ ፖለቲከኞች፣ የስፖርት ሰዎች፣ በአጠቃላይ በየሚዲያው ትልልቅ የተባሉ ሰዎች ይገኛሉ። እሺ እና ቦሌ እንደደረሳችሁ ያው በዚህ ስልክ ቁጥር እሺ ደውሉ ተብለን business card ተሰጠን። መኪናዋ ምን መኪናዋ፣ አረ ጀቷ በላት ሜክሲኮን ዞራ ወደ ቦሌ ስታፈተልክ እኛም ወጋችንን እየጠረቅን በእግር ወደ ጦር ኃይሎች ወረድን። እግዚአብሔር ለበጎ ይሆናል ከነዚህ ሰዎች ጋር ያገጣጠመን አለን። በመሃል ስለ ኤልሳ ቁመት፣ አይን፣ ጥርስ ቅኔ ተቀኘን። እንደው በቀጣዩ ቅዳሜ የልደቷን የመጽሐፍ መገምገሚያ ቀን በዝግጅቱ ላይ ግጥም እንድናቀርብ ስለተጋበዝን እኔ አንድ አሪፍ ግጥም ጭንቅላቴ ውስጥ ጨረስኩ። ዛሬ ሰኞ ነው፣ ግብዣው ቅዳሜ ከሰዓት ነው ካሉን እንግዲህ ሁለት ምርጥ ምርጥ ሱሪዎችና ሸሚዞች መካከል ምርጡን መረጥን። ሌላ ምን አለን? ጫማ እንኳን ያው አንድ ለእናቱ ነው። በተሰጠን አድራሻ መሰረት ቦሌ አካባቢ ደርሰን ደወልን። ጠብቁ ሰው ይመጣላችኋል ተባለን። በደቂቃዎች ውስጥ አንዲት በኋላ ላይ ሰው ጠይቄ ነው ስሟን ያወቅኩት V8 የምትባል መኪና አጠገባችን ቆመች። መስፍንና ታሪኩ አለን ከውስጥ ያለው ሹፌር። አዎን ግቡ። ገባን። መኪና ውስጥ ስንገባ ይሄ ድሃ ህዝብ ዳር ይዞ ቆሞ የደንብ ልብስ የለበሱ የትራፊክ ፖሊሶች የሞተር ድምፅ እያሰሙ በእነሱ ታጅቤ ማለፍ አማረኝ። ይህ አምሮቴ የመጣው ለበርካታ ጊዜ በእንደዚህ አይነት መኪና እንግዶች ሲያልፉ ብዙ ሰዓት ቆሜ በማየቴ ነው። እንዴ ምን ነው የምንሄደው በአዲሱ በናዝሬት መንገድ በሆነ? ምክንያቱም መኪናው ይመቻል። ወደ ውስጥ ትንሽ አስፓልቱን እንደገባን ለኛ የአሜሪካ ኤምባሲ የመሰለን የእነሱ መኖሪያ ቤት ውስጥ ገባን። እኔና ታሪኩ ተመካከርን። የፖለቲካ ጥገኝነት እንጠይቅ ወይስ አንጠይቅ ተባባል። ጥሪ የተደረገላቸው ቲያትረኞች፣ ሙዚቀኞች፣ ስፖርተኞች፣ ፖለቲከኞች፣ ደራሲያን፣ ሰዓሊያን፣ እኛ የምናውቃቸው እነሱ የማያውቁን ሰዎች በከፍተኛ ደረጃ በአማረ ሱፍና አልባሳት ተውበው በተንጣለለው ግቢ ውስጥ እና ሰገነቱ ላይ ይንፏለላሉ። መቼም እኔ የማውቀው ከመኪና አውቶቡስና ታክሲ ብቻ ነው። እነ ፕራዶ፣ እነ ሱዙኪ፣ እነ ሐመር ከእንግዶች መኪና ነጠል ብለው ተደርድረዋል። አንድ ሸፍ የወጥ ቤት ሰራተኛ በስራ እየተጣደፈ ወደኛ ቀረበና ለስጋውና ከመጋዘን መጠጥ ልታወጡ የመጣችሁት እናንተ አይደላችሁ? ተከተሉኝ፣ ተከተሉኝ። ዞር ብሎ እንኳን ሳያይን እየተጠደፈ ሄደ። ልብስና ጫማችንን አይተን ተያየን፣ ተሳሳቅን፣ ተሳቀቅን። ደስ የሚለው ግን ኤልሲን ስናገኝ የሰው አይን ሁሉ ወደኛ ሆነ። ኤልሲ ሙሽራ መስላለች፣ እኛ ደግሞ ትናንት በርቶ ያደረ ሻማ። እነዚህ ሁለቱ በጣም ጎበዝ ገጣሚዎች ናቸው ብላ ከብዙ ሰዎች ጋር አስተዋወቀችን። ለጥቂት ጊዜ ጉብኝት አደረገን። አንድ ሰፊ ክፍል ውስጥ ገባን። ይሄ የጥናት ክፍሌ ነው። 7 8 ላፕቶፖች፣ ኮምፒውተሮች፣ ረዥም ጠረጴዛ፣ የጠረጴዛ ላይ መብራቶች፣ ምቾት ያለው ወንበር፣ ዙሪያውን በመጽሐፍ የተጠቀጠቁ መደርደሪያዎች፣ በአጠቃላይ የጥናት ክፍሏ የአንድ ድሃ ትምህርት ቤት library ይመስላል። ጎበዝ። ቀጠለች። ይሄ is my bedroom። አልጋው እኛ ሰፈር ኳስ የምንጫወትበት አነስተኛ ሜዳ ያክላል። ብቻዋን አትፈራም ጎበዝ። ቤቱ ማሞቂያ ያለው እስኪያቅለሸልሸን ምርጥ ምርጥ ክፍሎችን ጎበኘንና ሰገነቱ ላይ ወጣን። መኪናዎች ይታዩናል። ማርቸዲሱን ኮብራዎችን ጨምሮ ወደ 10 የሚጠጉ መኪናዎች የነሱ መሆናቸውን ቆጠረችልን። ያ ቀን ነው በቅጡ የመኪና ስም ያወቅኩት። ሰገነቱ ላይ ሆኜ ቤቴን አሰብኩና የጉንዳን ቤት መስላ ታየችኝ። ቤቴን በሐሳብ ያየኋት። ከበሩ ገባሁ፣ ፍራሽ ላይ ወደቅኩ፣ በመከራ በሬን ዘጋሁ። አከተመ። መጽሐፎቼ ሳጥን ውስጥ አሉ። ይሄ ሳጥን እንግዳ ከመጣ ይቀመጥበታል። አድርስና ከሞትኩ ትንሽ እንጨት ተጨምሮበት እቀበራለሁ። እንግዲህ የኑሯችን ርቀቱ አያስፈራም። ወይኔ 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 ወይኔ። የኤልሲን ሰው አክባሪነት እያደነቅን ነፍስ ያለው ግጥም እንደምታስነብበን ተስፋ አደረግን። እኛም ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም ብለው ለራሳችን ተስፋ ሰጠን። ቀድሞ የተጀመረው ምሳ ነው። የተዘጋጀውን ብፌ ለመዞር እንደ 10,000 ሩጫ አድካሚ ነበር። ሯጮች ስንት እንደፈጀባቸው ባላቅም፣ እኛ ግን ብፌውን ስንዞር ደክሞን ከግማሽ ተመለስን። አይን አዋጅ ሆኖብን ነበር። እየበላን ታሪኩ ኧረ የተጋነነ ድግስ ነው። አሁን በዚህ ሰዓት ስንት ወገኖቻችን የሚበሉት አጥተው ተርበዋል፣ በየጎዳናው በየቦታው ተደፍተዋል ሲለኝ አንዳች ድፋ ሰውዬ አትበድ፣ ረጋ በል። ይኸው ከተራቡት ወገኖች ተወክለህ መጥተሃል አይደል? አዎ አርፈህ ብላ አትለፍልፍ። ምን ጉድ ነህ? ደግም አይውድልህ አልኩት። አቤት ምግቡ ሲጣፍጥ! ትልቅዬ በጣም ትልቅ ኬክና 18 ቁጥር ያለበት ሻማ፣ ዝግጅቱን መለስተኛ ሰርግ የሚያስመስሉ ሻምፓኞች፣ ኬኮች፣ ርችቶች ይታዩናል። በተንጣለለው ሳሎን ውስጥ የሚሚዬ 18ኛ ዓመት ከየት እንደመጣ በማይታወቅ አስገምጋሚ speaker "Happy birthday ናኑ" በሚል ሙዚቃ ታጅቦ በእልልታና በሆታ ተከፈተ። አባትየው ወደ ማይኩ ተጠግቶ ጥሪያችንን አክብራችሁ ስለተገኛችሁ በእኔና በልጄ በሚሚ ስም ከፍ ያለ ምስጋናዬን አቀርባለሁ። ሚሚዬ ዛሬ ትልቅ ልጅ ሆና 18ኛ ዓመቷን ይዛለች አሉና ንግግራቸውን አቋርጠው ወደ ተመጋቢዎች እየተመለከቱ በፈገግታ እባካችሁ እየጠጣችሁ እንደ አስተናጋጆች ከውስኪ ወይ ከቢራው ከሚፈልጉት ሁሉ በሰው መሃል እየገባችሁ እንግዶችን አስተናግዱልን። እና ሚሚዬ በትምህርቷ ጎበዝ ናት። አሁን አዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት የፋርማሲ ተማሪ ናት። ከልጅነት ጀምሮ የተለከፈችበት ግጥም የመጻፍ አባዜዋ እስካሁን አልለቀቃትም። ነፍሷን ይማርና እናቷም ገጣሚ ነበረች። ይህ የእግዚአብሔር ፈቃዱ ሆኖ የእናቷ የግጥም ዛር ጓዙን ይዞ እሷ ላይ አርፏል። በቅርቡ ለረዥም ጊዜ አምጣ የወለደቻቸውን የውስጥ ምጦቿን በመጽሐፍና በሲዲ ይደርሳቸዋል።
እንግዲህ እየተዝናናን ፕሮግራማችንን እናካሄዳለን። ያው ሚሚዬ በመሃል በመሃል ከምታወጣው ግጥሞቿ አንዳንዱን ማለትም ለእናንተ የተመረጡትን ታስኮመኩማለች። በመሃል በመሃልም ሚሚዬን አክብረው የመጡ አርቲስቶች፣ ሰዓሊያን፣ ገጣሚያን እንዲሁም ዘመዶቿና ጓደኞቿ ግጥማቸውን ያቀርባሉ። መልካም ልደት፣ መልካም እድል ሚሚዬ፣ አመሰግናለሁ። ጧ ሚሚዬ በተራዋ ወደ መድረክ ወጣች። ያች ቆንጅየዋ ሚሚዬ። Okay፣ አመሰግናለሁ Dad። Dad ሁሉ ነገር ብሎታል። Actually ከፍተኛ የጥበብ ፍቅር ስላለ ከልጅነቴ ጀምሮ ጽፋለሁ። አሁን ደግሞ ልደቴንና የመጽሐፌን መታተም በማስመልከት አንዳንድ ነገር እንባባላለን እና አሁን ለእናንተ ለእንግዶቼ በተከታታይ ሶስት ግጥሞች አቅርቤ ወደ ተለያዩ እንግዶች፣ አርቲስቶች፣ ደራሲያን፣ ገጣሚያን ስራዎቻቸውን እንዲያቀርቡ ጋብዛለሁ። መልካም ቆይታ ለሁላችን። አሁን ወደ ግጥሞቼ ልመልሳችሁ አለችና አጀንዳዋን መገላለጥ ጀመረች። የመጀመሪያው ብላ ቀጠለች። ላንጋኖ የሄድን ለት፣ ላንጋኖ የሄድን ለት ከ classmate ኦቼ የአገሬን ተፈጥሮ እኔ ተመልክቼ ከውብ ሐይቅ ዳር ቀረሁኝ ተኝቼ። አሸዋው ይገርማል፣ ውሃውም ይገርማል። ወደ ውስጥ ብንገባ ሐይቁ ይገማል። ራሴን ብጠይቅ በጣም ብመራመር አሳ ሞቶ ይሆናል ከሐይቁ ጥልቅ ስር። በጣም አዘንኩና ከውሃው ወጣሁኝ። ምን አይነት አሳ ነው ቀባሪ የማያገኝ? ዱርዬ ቢሆን ነው ቤተሰብ የሌለው አሳ። መታሰቢያነቱ ለድሮ አንበሳ፣ አሁን ግን ከፒያሳ ለማይነሳ አንድ ሬሳ። አመሰግናለሁ። ከፍተኛ ጭብጨባ ቤቱን አናጋው። ፉጨቱ ለጉድ ነው። አንድ ግዙፍ ስቴዲየም ያለው መሰለኝ። እኔና ታሪኩ ተያይተን እጅግ ደነገጥን። ቢራው፣ ውስኪው፣ ሻምፓኙ፣ ጎርደኑ እንደ ጉድ ይጠጣል። እኔና ታሪኩም የውሸታሙንና የአጎብዳጁን አንገት ያነቅን ይመስል የቢራውን ጠርሙስ አንገቱን አንቀናል። እሺ አለች ሚሚ በደስታም ተፍለቅልቃ። ከረዥም ጭብጨባ በኋላ እዚህ ያየሁት አንድ ጉዳይ ዋጋው ለአንድ የድሃ ትምህርት ቤት ለበርካታ ልጆች ለወር ቁርስና ምሳ የሚሆን አንድ ጠርሙስ አልኮል መጠጥ ሲከፈት አይቼ አንጀቴ አብሮ ተከፍቶ ነበር። እሺ thank you አለች ኤልሲ ዜማ ባለው ድምፅ። የሁለተኛ ግጥሜ ርዕስ ድሃ ለምን ድሃ ሆነ፣ ድሃ ለምን ድሃ ሆነ ብለን ብንጠይቅ ስለማይሰራ ነው፣ ስለሚንደላቀቅ። ቢሰራማ ኖሮ ጠዋትና ማታ ያስቀምጥ ነበረ ገንዘብ ብዙ ቦታ። ከዛም እያወጣ ያሻውን እየሰራ ከራስ ዳሸን ሄዶ ይወጣል ተራራ። ሳይሰራ ቁጭ ብሎ እድሌ ነው ይላል። ደግሞ እኮ የሚገርመው እኛ ስንቆጠር አብሮ ይቆጠራል ድሃ። የኛውን ግጥም አንብባ ስጨርስ አሁንም ከፍተኛ ጭብጨባና ጩኸት በቤቱ ውስጥ አስተጋባ። ፉጨቱ wow my God, it's wonderful, it's miracle አድናቆቶች ተሽጎደጎዱ። እኔ ንዴቴ እየጨመረ ቢራውን በላይ በላይ እለዋለሁ። መጠጡ በየፊታችን በጋራ ይዞራል። አንድ መጠጥ አይኔ ውስጥ ገባ። ይሆን ባለ 250 ሺህ ብሩ ብዬ አሰብኩ። አንዷ መለኪያ 3000 ብር ናት ሲሉ ሰምቻለሁ። ተቃጠልኩ። ግን ቆይ ሰው ምን ነካው? አይን ያወጣ ማስመሰል፣ አይን ያወጣ መፎጋገር። አረ እንዴት ውሸታሞች ሆነናል። ራሱን በልብሱ የሸፈነ ስንት ቀዳዳ፣ ስንት ለሆዱ ያደረ አድር ባያለ ባካችሁ። አረ ጭብጨባው እኮ አሁንም አላቋረጠም። ኤልሲ ቀጠለች። Okay እሺ፣ thank you, thank you very much። እንግዲህ በየደረጃው የማቀርብላችሁ best best የሚባሉትን ነው። ባለፈው ከጓደኞቼ ጋር እዚሁ ቦሌ አካባቢ አንድ ቦታ ስንዝናና ላፕቶፕ መኪና ውስጥ ጠፋና እዛ ላይ የነበሩ በርካታ ጽሁፎች ቢጠፉም ሌሎች በርካታ ላፕቶፖች ስላሉኝ አሳሳቢ አይደለም። ታሪኩ ኧረ አንቺም ከምድረ ገጽ በጠፋሽ ሲል አፉን ያስኩት። ቀጠለች ኤልሲ። Okay, thanks። ሶስተኛ ግጥሜ ጨው ለራስህ ስትል ጣፍጥ። ጨው የሚጠቅመው ለወጥ ብቻ ነው ያለው ማን ነው? ወጥስ ማብዛት ምንድን ነው? የተመጣጠነ ምግብ ሲበላ ሰውነት አይሆንም ሰላላ፣ ጨው ነው ለምግብ ከለላ። ሃምበርገር ሲበላ ጨው ነው ለሱም ከለላ። ፒዛም ሲበላ ጨው ነው ለሱ ከለላ። ታዲያው ጨው ምን አጠፋና ነው ድንጋይ ተብሎ የሚጣለው? በፋብሪካ ውስጥ ተፈጭቶ የገበታ ጨው ሆኖ ቢቀርብ ምን ነው? አለቀ እኮ ግጥሙ። አሁንም የማያቋርጥ ጭብጨባ ጎረፈላት። አንድ በጣም ትልቅ በፊት የማከብረው አሁን ግን ልጠላው ጥያቄ ምልክት ውስጥ የከተትኩት ሰው ካጠገቤ እንዲህ ሲል ሰማሁት። Wow wow wow! ምን አይነት dynamic የሆነ ጭንቅላት ነው ያላት guys! በቦክስ በቴስታ ልበለውና እንዴት ብዬ ልምተው ደግሞ ቁመቴ አይደርስም። እሺ አለች ሚሚ። አሁን ደግሞ የማከብራቸው የጥበብ ሰዎች እንግዶቼ በየተራ ግጥሞቻቸውን ያቀርባሉ አለች። አንድ ሙሉ ሱፍ የለበሰና እጅግ ደስ ደስ ያለው ሰው ወደ መድረኩ ቀረበ። ወገኖቼ፣ ወንድሞቼ፣ ግጥሜን ከማቅረቤ በፊት ይችን ቆንጆና የጥበብ ዛር የሰፈረባትን ይችን የጥበብ ውቅያኖስ ውስጥ የተነከረች ሴት ሳላደንቃትና ደጊ ተመንደጊ ሳልላት አላልፍም። አይታችኋል? የአስተሳሰቧ ምጥቀት፣ የእይታዋ ጥልቀት፣ የቃላቷ ጠጣርነት። ሚሚዬ አሁን ባለሽ እውቀት ላይ ይጨምርልሽ እያልኩ ወደ ግጥም እሄዳለሁ አለና የሆነ ግጥም አነበበ። ፈሪ ውሻ የሚያሰማውን አይነት ጭብጨባ ከጉርምርምታ ጋር ተሰጠውና አመስግኖ ወረደ። እኔና ታሪኩ የግጥሙ አሪፍነት ቢያስደስተንም የደሰኮረው የውሸት ዲስኩር ቆሽታችንን ስላቃጠለው ሰውየውን ጠላነው። በዚች ቀን ብዙ ትልልቅ ሰዎች ወርደውና አንሰው አገኘኋቸው። የተለያዩ ሰዎች ማለትም ግጥም ጽፈው የማያውቁ ስፖርተኞች ሳይቀሩ የተለያዩ ግጥሞችን አነበቡ። ኤልሲም በመሃል በመሃል ሶስት ሶስት እንጨት እንጨት የሚሉ ግጥሞችን እያቀረበች ተራው የኔና የታሪኩ ሆነ። ለታሪኩ ቅድሚያውን ሰጠሁት። ባለፈው የተባባልነው የኤልሳን ውበት በግጥም ለማወደስ ነበር። አሁን የታሪኩን ባላቅም እኔ ግን ሐሳቤ ተቀይሯል። ታሪኩ መድረኩ ላይ ወጥቶ ማይኩን ያዘና ከኪሱ ብጣሽ ወረቀት አውጥቶ ሊያነብ ተዘጋጀ። ከኔ በበለጠ ሞቅ ብሎታል። እህ ወይኔ ሀገሬ ስላልወለድክ ነው አትበሉኝ ሕፃናት፣ አይቀርም መውለዴ ፈጣሪ ያለለት። ይህን አለ ብላችሁ አትውጥብኝ ሸንጎ። ማ ክፉ ይናገራል እንዲሁ ፈልጎ። ይችን አስጠሊ ቃል ዛሬ ልጠቀማት፣ ከልጅ አትጫወት ይወጋሃል በእንጨት ይበልጥ ከኤልሳቤጥ። ታሪኩ ግጥሙን አቅርቦ ጨረሰ። ያልተጻፈ ባዶ ወረቀት እንደመጣለት ተሳድቦ ወረደ። ግጥሙ እንደማይመጥነው አውቃለሁ። አዳራሹ ጸጥ አለ። መብራቱ ግን አልጠፋም አይጠፋምም። የአሜሪካን gangster የሚያካክሉ ሰዎች ታሪኩ አጠገብ ሲቆሙ እሱ የኛን ቤት እነሱ ደግሞ በድሉ ሕንፃ ጋር የተሰራውን የአዋሽ ባንክ ሕንፃ መስለው ታዩኝ። በምን ፍጥነት ከዚያ አካባቢ ይዘውት እንደወጡ አላውቅም። ሳስበው ግን የሚስጥር ኪሳቸው የከተቱትም ይመስለኛል። እሱ እንደወጣ እድምተኛው ማጉረምረም ጀመረ። ምቀኛ፣ ደሃ፣ ኩሊ፣ እንዴት አባቱ ደፋር፣ ሌባ! የአንዱን መኪና ጭስ ማውጫ ላይ እንደ በረሮ ተለጥፎ ይሆናል ጊዜ የገባው። ወረዱበት። ተከትዬ ልወጣ ስል ስሜ ተጠራ። የሰው መገላመጥና ጉርምርምታ አስፈርቶኝ ሐሳቤን ሰርዤ ወደ መድረኩ ቀረብኩ። ኤልስዬ የኔ እመቤት እንኳን ለዛሬዋ ቀን አደረሰሽ፣ እንኳን ተወለድሽ አልኩና አንድ ቀን እግዜር መላእክትን ጠርቶ ስራ አዘዛቸው እጅግ ተቆጥቶ። የሚሰሩትን ስራ ለሳምንት ተወና ፈጥነው አመጡለት የውበት ናሙና። ሰራት ሰራትና ውብ አድርጎ አበጃጅቷት ፋርማሲስት አደረጋት፣ ሞዴል አደረጋት፣ ቆንጆም አደረጋት። ደግሞ ይባስ ብሎ ከዓለም አንደኛ ገጣሚ አደረጋት ብዬ ገጠምኩ። እስከ ደነግጥ ድረስ ጭብጨባ ተዥጎደጎደልኝ። እርግጥ ያዝኩት ባዶ ወረቀት ቢታይና ምንም እንደሌለው ቢታወቅ ጭብጨባ ወደ ጥፊና ኩርኩም በተቀየረ። በርካታ ሽልማቶች አጥለቀለቁኝ። አባቷ ወደ ማይኩ ተጠግቶ ይሄ ወጣት ሚሚዬን በጣም የምታደንቀው ገጣሚ ነው። እሱም በርካታ የግጥም ስብስቦች አሉት። በዛሬው ዕለት እኔን ልጄንም ስላስደሰተን ግጥሙን የሚያሳትምበት 50 ሺህ ብር ቼክ ሚሚዬ በስጦታ አበርክታለታለች። ደንግጫለሁ። በራሴ አፍሬያለሁ። ራሴን ንቄዋለሁ። ስንኖርና ስንናገር የማንገናኝ ወሽካቶች ነን ሰዎች ስንባል የተደበላለቁ ስሜቶች ውስጥ ሆኜ ታሪኩ ባይን የፈለግኩት ወይኔ ወይኔ ጓደኛዬ ታሪኩ ሰካራም፣ ምቀኛ፣ ድሃ፣ በረሮ ተብሎ ተደብድቦ ከግቢ ተባሯል። ቶሎ መውጣት የፈለግኩ ቢሆንም ሚሚ አንዳንድ ግጥሞችን አብረን እናስተካክል የሚለው ጨዋታ ነበር ያቆየኝ። ሽልማቴንና የ50 ሺህ ብር ቼኬን ይዤ ከግቢው ስወጣ ጀግናው ወንድሜ ወንድሜ፣ ኧረ ጓደኛዬ ታሪኩ ከአንድ የመብራት ፖል ስር ፊቱ ከግዳጅ የመጣ መኪና መስሎ ጅንጅብል መስሎ ስካሩ በመጠኑ ለቆት አገኘሁት። ስካርም ለካ በጥፊ ይለቃል ጎበዝ። ወይኔ ወይኔ ወንድሜን በራሴ በጣም አዘንኩ፣ ተቆጨሁ። እውነቱን ተናግሬ እንደሱ ተደብድቤ በወጣሁ ብዬ አሁን ተመኘሁ። አቤት አንዳንድ ጊዜ ድህነት ሲያስጠላ። ገንዘቡ ቢያስደስተኝም የራሴን ፈሪነትና ውሸታምነት ያናደደኝ። ወይ ዘንድሮ!
ኑሯችን የሰማይና የምድር ያህል ተራራቀና እየተፎጋገርን አለን። በአድርባይነት የተሞላ የውሸት ግጥም ባነበብኩ ገንዘብ አሁን የገንዘብ እንዳለ ብነግረው አቃጣሪ ጦልጧላ ይለኛል ብዬ ፈራው፣ እንዳይጠላኝ ጓደኛ የታሪኩ። ታዲያ ምን ልበለው ጎበዝ? ሎተሪ ደረሰኝ ልበለው ይሆን? ለማንኛውም እስኪ ይንጋ። በአዲስ ቀን በአዲስ አበባ እስቲ የጓደኛዬ ፊት ሲጎድል አወራዋለሁ። ወይ አበሻ ወይ ኖሮ።